ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ዜናዎቹን ወደ እናንተ የማደርሰው ተሾም አበበ ነኝ። አብራችሁን ቆዩ። በቤት ስራ ማህበር የተደራጁ የባህር ዳር ከተማ አስተዳደር መምህራን በተዘጋጀላቸው ኮታ መሰረት የጋራ ቦታ ድልድል ከተደረገላቸው በኋላ ቦታው ተሸንሽኖ የግለሰቦች ድርሻ እንዲሰጣቸውና ወደ ግንባታ እንዲገቡ በተደጋጋሚ ለወራት ቢጠይቁም በከተማ አስተዳደሩ በኩል ምላሽ ሊሰጣቸው አለመቻሉን ገለጹ። መምህራኖቹ ችግራቸውን ለማስረዳት ወደ ከተማ አስተዳደሩ ከንቲባ በሄዱበት ወቅት በከንቲባው የሚሰጣቸውን ምላሽ ሞራልን የሚነካና ስነ ምግባርን ያልተላበሰ በመሆኑ ቅሬታ ውስጥ እንደከተታቸው ገልጸዋል። ሀብታሙ ቧባው የሰልፈኞችን አስተያየት ተቀብሏል፣ እንደሚከተለው ይቀርባል።
መንግስት አዋጅ አውጆ በሰጠን መብታችንን የሚያስከብርልን ስላጣን ብሶታችንን ለማሰማት ነው። ብሶታችንን ማሰማትም የጀመርነው አሁን ብቻ አይደለም፣ ከዚህ ቀደም ነው።
ከዛሬ ነገ እናገኛለን እያለ ባለበት ወቅት ደግሞ የቤት ክራይ እየተጨመረበት በመኖርና ባለመኖር መካከል ነው የሚገኘው መምህሩ። እዚያ ወለድ ይከፍላል፣ እዚህ ደግሞ የቤት ክራይ ይከፍላል። በዚህ ደግሞ psychologically ይጎዳል።
ስልጣኑ ላይ የተቀመጡ ሊያነጋግሩን የሚገባ በቋንቋ ነው፣ በማገላመጥ በመሳደብ አይደለም። መምህር አይሰደብም፣ የእውቀት አባት ነው። ስሜቱ ሊነካ አይገባውም።
የባህር ዳር ከተማ ከንቲባ አስተዳደሩ ከአንዴም ሁለት ጊዜ ስንሄድ የስድብ ውርጅብኝና ማመናጨቅ እየፈጠረ ነው የመለሰን። ለማነጋገር ፈቃደኛ አልሆነም።
ትምህርት አቁሞ መምጣት አይፈልግም። ለምን? የኛ ሁላ ልጆች ናቸው የሚማሩ። ልጆቻችንን በትነን መምጣት አንፈልግም ነበር። ብሶታችንን፣ ችግራችንን፣ የቤት ችግራችንን አፍነን በዲስፕሊን እየጠየቅን እያለ ሞራላችን ላይ ተመጣ፣ ስልካችን ተዘጋ፣ መብታችን ተነፈገ። በዚህ ምክንያት ዛሬ መጥተን አገር ይወቅልን ሕዝብ ይወቅልን ብለን ተነስተናል። ይህንን አውቆ ይህን የሚመለከተው መንግስት በአዋጁ መሰረት የመሬት ባለቤት ካደረገን ምንም ያለ ምንም ነገር ስራችንን በስሜት በፍላጎት ልንሰራ እንችላለን። የኛ ስራ ደግሞ ስሜት ፍላጎት ጠያቂ ነው። ያለ ፍላጎት ገብተን ትምህርት ቤት ብናስተምር የትምህርት ጥራት ሊኖር አይችልም።
ቦታው የአርሶ አደር ቦታ ነው። 67 ሚሊዮን ብር ወጥቶ ተከፍሎበታል። 67 ሚሊዮን ብር ደግሞ መንግስት ለክሳራ የገባበት ነው። 67 ሚሊዮን ብር በመምህሩ ነው የወጣው። ያ ወጥቶ ካሳ ተከፍሏል ተብሏል። ግን በመሀል ላይ ደግሞ በምን ምክንያት እንደሆነ አናውቅም፣ ካሳ ትከፍላላችሁ የሚል ነገር መጣብን። ካሳ ትከፍላላችሁ ማለት ወያን ብር ከኛ ለመብላት ነው፣ ወይም ደግሞ 67 ሚሊዮን ብር መንግስትን ለማክሰር ነው፣ ወይም ሌላ ጥያቄ አለው አናውቅም። ስለዚህ ይህ ማጭበርበር እስከ መቼ ይቀጥላል ነው የኛ ጥያቄ።
ቦታው ተሸንሽኖ እስካልተሰጠና እልባት እስካላገኘን፣ ጥያቄያችን እስካልተመለሰ፣ መብታችን እስካልተከበረ ድረስ የስራ ማቆም አድማ የምናደርግ መሆኑን እያሳወቅን የመጣ ነው እና ለዚህ ነው የተሰበሰብነው።
በዚህ ጉዳይ ላይ የባህር ዳር ከተማ አስተዳደር ከንቲባ አቶ ሙሉቀን አየሁ ተጨማሪ ምላሽ ሊሰጡን እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። አቶ ሙሉቀን በቅድሚያ ጥሪያችንን አክብረው ስለመጡ ከልብ አመሰግናለሁ። የጋራ ቦታ ድልድል አድርጋችኋል አይደለ?
እውነት ነው።
ካደረጋችሁ ታዲያ ለመምህራን ቦታውን ሸንሽኖ ወደ ግንባታ ለማስገባት ያልተቻለበት ምክንያት ምንድን ነው?
እንግዲህ በመጀመሪያ ደረጃ ለመምህራን ቅድሚያ ስንሰጥ ከ27712 የተደራጁ ዜጎች ቅድሚያ ሰጥተን ነው ቦታ ያደራጀነው የሰጠናቸው። ይህም ቦታ ስንሰጥ አርሶ አደሩ የሚያነሳቸው ጥያቄዎች አሉ። አርሶ አደሩ ጋር ምክክር አድርገን የእነሱ ምላሽ እስካላገኘን ድረስ ቀድመን ያዘጋጀነው መሬት ለእኛም ይገባናል የሚል ጥያቄ የሚያነሱ ስለሆነ እነሱ ጋር ምክክር ስለሚያስፈልግ ነው። ከዚህም አኳያ በየትኛውም
እስቲ ግልጽ ይሁንና አርሶ አደሩ ጋር ሳትጨርሱ ነው እናንተ የቦታ ድልድል ያደረጋችሁት ማለት ነው?
አዎ፣ ቦታውን ለይተናል። ቦታውን ለይተን ከያዝን በኋላ የተነሳ ጥያቄ ነው። ለእኛም ለልጆቻችን እንዲህ አይነት ነገሮች የሚያነሷቸው ስላሉ እነሱ ጋር መመካከር ስለነበረብን ማለት ነው። ከነሱ አሁን ሰልፉ ከተካሄደ በኋላም አሁን እየቀጠልንበት ያለው ውይይት። ስለዚህ የመጀመሪያው ነገር እንዲታወቅ የምንፈልገው መምህራን ላይ
አቶ ሙሉቀን እናንተ እርግጠኛ ሳትሆኑ ቦታው እንዳላችሁ እርግጠኛ ሳትሆኑ የጋራ ቦታ ድልድል ማድረጉ ተገቢ ነበር ወይ ከመጀመሪያው?
ምንድነው እንግዲህ ጥያቄዎች የሚነሱት በሂደት ነው። አሁን 400 በላይ ሄክታር መሬቶች ያዘጋጀናቸው አሉ።
የለካናቸው አሉ። በዚህም ቦታ ብቻ ሳይሆን በዘንዘልማም በሌሎችም አካባቢዎች ማለት ነው። እንዲህ ሳትለካ ቀጥታ ለእያንዳንዱ አትሰጠውም። ስለዚህ የመጀመሪያው እኛ ፍላጎት የነበረው መምህራን ላይ እንደተባለው የትምህርት ጥራትን ለማረጋገጥ ስሜታቸው እንዳይጎዳ ለማድረግ ለነሱ ቅድሚያ አዘጋጀንላቸው። አዘጋጀንና ያን ቦታ ሰጠን፣
እርግጠኛ ነኝ ለመምህራንና ለመከላከያ።
ለመከላከያም ጭምር ማለት ሰባት ማህበራት መከላከያም አሉበት። ስለዚህ ይህን ስናደርግ ከ12712 ዜጎች ውስጥ እኛ privilege አድርገናል። ይህን privilege ስናደርግላቸው ማድረግ የሚገባን ምንድነው? ሙያተኛ ነው የሚሰራው። እዛ ቀጥሎ ያለው ድርድሩን ከሰራም በኋላ ሙያተኛ የሚሰራው ነው። ሙያተኛው ላይ challenge ገጠመው። Challenge ሲገጥመው የፖለቲካ አመራሩ ይህን ምላሽ መስጠት አለበት። እኛ ማወያየት አለብን ማለት ነው። እስከዛ ድረስ እኛ አላወቅነው ነበር መጀመሪያ ላይ ማለት ነው። ስለዚህ ቦታውን አዘጋጀንላቸው፣ ቦታ ቅድሚያ ሰጠናቸው። እስከዛ ድረስ ምንም ችግር አልነበረም። Even ያንን ለማድረግ ስታሰብ ይሄ ሁለተኛው ሰልፍ ነው። ሁለተኛው ሰልፍ ነው የነበረው እና በየትኛውም የኢትዮጵያ ምድር ውስጥ ለመምህራን ቅድሚያ የሰጠው ከተማ ቢኖር ባህር ዳር ከተማ አስተዳደር ነው። ይሄን ደግሞ appreciate መደረግ አለበት። ትንሽ ትዕግስት ቢኖራቸው ኖሮ ሁለቱን መመለስ እንችል ነበር፣ የመምህራንንም የአርሶ አደሩንም ችግር ማለት ነው። ይሄን ሳታደርግ አብረው መምህራን ተወካዮች አርሶ አደሩ ቦታ ድረስ አብረው ሄደው ጭቅጭቅ ሲፈጠር አብረው ተገኝተዋል። ግን ምን ቸገረኝ የመንግስት ጣጣ ነው የሚል ነው ዞት የመጡ እነሱ። ስለዚህ አሁንም ቢሆን የእነሱ ችግር የሁሉም መምህራን ችግር ነው ብዬ አልወስድም። አላማው የቤት ችግር ነው ብዬ አልወስድም። ዋና አላማው ጥቂቶቹ የሚያንቀሳቅሱት ጉዳይ ስለሆነ ብዬ ስለምወስደው ማለት ነው እንጂ የመምህራንን ጉዳይ መምህራን ማህበርም ትምህርት ሴክተሩም ያረጋገጠልን ባህር ዳር appreciate የተደረገበት ሁኔታ ነው ያለው። ግን ጥቂቶቹ የሚፈልጉት even ይሄ ሰልፍ ሲካሄድ ትቀጣለህ እየተባለ መምህር ነው ትቀጣለህ ይህን ሰልፍ ያልወጣ ተብሎ ነው የወጣው። ለምን ጫና ይደረግባቸዋል መምህራን ላይ? እኔ መምህር ነበርኩ፣ የመምህራኑም ወኪል ነበርኩ፣ የትምህርት መምሪያም ኃላፊ ነበርኩ። ከመምህር የበለጠ ሰው የለኝም ለኔ። ግን የተሰራው ስራ ግን ጥሩ እንዳልሆነ ነው የሚሰማኝ። ትምህርት ተዘግቶ ሰላማዊ ሰልፍ የለም። ትምህርት ተዘግቶ ሰላማዊ ሰልፍ የሚባል ነገር የለም። አንድ ቀን እንኳን ሰልፍ ቢካሄድ የሚቀጥለው ቀን ለምን አስተማራችሁ እየተባሉ የሚያንገራግሩ መምህራን እንዳሉ በተጨባጭ አግኝተናል። ስለዚህ አጠቃላይ ያለው ነገር እውነት የቦታው ችግር ከሆነ የኛ የቤት ስራ ነው የሚሆነው። ይሄ ጉዳይ አንደኛው ይሄን ማየው። ሁለተኛ በግልጽ ለመነጋገር የካሳ ክፍያ ጉዳይ አንድ ስህተት ሰርቷል ባለፈው አመት ማለት ነው። ካሳ የክልሉ መንግስት ነው የሚሸፍነው። ይህን ጥያቄ የከተማ አስተዳደሩ ስላላቀረበለት የካሳ ክፍያ ጉዳይ የመምህራን አልተያዘም በዚህ አመት። እኛ የገባነው አሁን ነው ወደ ከተማ አስተዳደሩ ከ2006 ጀምሮ የነበረውን ችግር ነው አነቃንቀን አሁን ቦታ ለመስጠት ያሰብነው። ለምንድን ነው መምህራን ሰላማዊ ሰልፍ አምና ታቻምና 2 ዓመት ያልወጡት? ይህን ስናየው የሆነ ነገር በውስጡ አለ የሚል ነገር እንረዳለን፣ በደረስንበት ደረጃ ማለት ነው። ስለዚህ የመምህራን ጉዳይ የቦታ ጉዳይ ከሆነ እነሱ አይደለም የሚደሰቱት፣ ከማንም በላይ እኛ የምንሰጠው ሰዎች ነን የምንደሰተው። ስለዚህ በቦታ ጉዳይ ብዙ የሚያከራክርም አልነበረም፣ ቁጭ ብሎ መወያየት የሚቻል ነበር።
ስለዚህ አሁን የነበረው ሰልፍ አጠቃላይ መምህራንን የወከለ አልነበረም የሚል ድምዳሜ መድረስ እንችላለን።
አዎ፣ አብረው ያወቁም ያላወቁም አብረው ገብተውበታል የሚል ግምገማ ነው ያለኝ።
መልካም። እንደው ካለን ጊዜ አንጻር እንደው ነጥብ ነጥቧን ለማንሳት ጥያቄ ለማንሳት ወደ እርስዎ በመጡበት ወቅት ከንቲባው ስነ ምግባርን በተላበሰ መንገድ አላስተናገዱንም የሚል ቅሬታም ቀርቦ ቦታልና ለዚህ ያለው ምላሽ ምንድን ነው? አቶ ሙሉቀን?
የከተማው ሕዝብ ቢፈርድ ደስ ይለኛል። ተገልጋዩ ህብረተሰብ ቢፈርድ ደስ ይለኛል። በቡድን እየተመጣ ጠቅላላ ተሰብስቦ እየተመጣ መፍትሄ ስጠኝ ቢለኝ አልመልስም። አንደኛው ነገር ማለት ነው። ወደፊትም የከተማችን ህዝብ እንዲማርበት የምንፈልገው በቡድን እየተመጣ የሚሰራ ስራ መፍትሄ አያመጣም። ሁለተኛው መሰራት ያለበት የአገልግሎት አሰጣጥ ሰዓት አለ፣ ፕሮግራም አለ። በፕሮግራም መምራት ሲገባው በተገኘው ሰዓት ሁሉ አመራሩ ከተገኘ መልስ አምጣ የሚል ጥያቄ ነው ተይዞ የሚመጣው። ከዛ ውጪ የከተማው አስተዳደር በሚገኙ የዜጎች በሚያነሱት ጥያቄ ላይ በመስተንግዶ ችግር አለ ብዬ ስለማልወስድ ማለት ነው። ምክንያቱም ጠዋት ጠዋት አስተናግዳለሁ፣ ከሰዓት በኋላ ሌላ ስራ እሰራለሁ። አገልግሎት ብቻ በመስጠት የከተማውን ልማት አላመጣም። ስለዚህ ልማት ሊመጣ የሚችለው እኔ አልቀበለውም።
ይህን ቅሬታ አይቀበሉትም እርስዎ? ችግራቸው መቼ ይፈታል? የመምህራን ቦታ የማግኘት አጠር አድርገው ይንገሩ፣ ጊዜ የለም እያለች ዳይሬክተራችን።
በጣም ጥሩ ነው። ችግሩ ሊፈታ የሚችለው ዛሬም ፕሮግራም አነጋግረናል ከአርሶ አደሮቹ ጋር። በዚህ ሂደት እያለን ያለ ነው። የአርሶ አደሩን ችግር እያፈታን ስንሄድ የመምህራን ችግር ይፈታል። ይሄ የመምህራን ችግር ብቻ አይደለም። 27 ሺህ አጠቃላይ የተደራጀው የመንግስት ሰራተኛ መንግስት ሰራተኛ ያልሆነ ሁሉ ይመለከታል። ስለዚህ ትዕግስት ነው የሚያስፈልግ ብዬ ነው የማስበው። በትዕግስት ከጠበቁን እኛም ከመምህራን የወጣን ስለሆነ እንፈተዋለን የሚል ሀሳብ ነው ያለኝና ከዚህ ድርጊት ግን መቆጠብ ያለባቸው ዜጎች መቆጠብ አለባቸው ብዬ አስባለሁ።
እሺ፣ ስለ አቶ ሙሉቀን አየሁ የባህር ዳር ከተማ አስተዳደር ከንቲባ ስለ ጊዜዎት በጣም አመሰግናለሁ። እዚህ ስቱዲዮ ድረስ መጥተው ስለሰጡን አጠር ያለ ቃለ መጠይቅ በተመልካች ስም አመሰግናለሁ።
እኔም አመሰግናለሁ።
በባህር ዳር ከተማ ከአንድ የፖሊስ አባል መኖሪያ ቤት በርካታ የጦር መሳሪያ መያዙን የባህር ዳር ከተማ ፖሊስ መምሪያ አስታወቀ። ተመልካቾቻችን፣ የዚህን ዜና ሙሉ ዝርዝር 1 ሰዓት በሚኖረን የዜና እወጃችን ላይ ወደ እናንተ ይዘን የምንቀርብ መሆኑን ከወዲሁ ለመግለጽ እንወዳለን። የሸዋ ሕዝብ ታሪክ የአንድነትና የዳበረ ባህልን በትክክለኛ መንገድ ለሕዝቡ ለማሳወቅ የተሰራ እንደሆነ ተገለጸ። ታሪክን ማዛባት በሕዝቦች መካከል መቃቃርን በመፍጠሩ ምክንያት ትክክለኛ ታሪክን ለትውልድ ማስተላለፍ ይገባልም ተብሏል። የጋራ ታሪክ ባህልን ለማጠናከር የሚያስችል የአንድነት መድረክ በደብረ ብርሃን ከተማ እንደሚካሄድ ተገልጿል። ጽዮን አበበ ዝርዝር አላት።
ሸዋ ማለት በሱባ ቋንቋ ነው። ሰራዊት ማለት ነው፣ ወይም ጦር ሰራዊት።
በሸዋ ምድር የፈለቁ በርካታ የኢትዮጵያ ነገስታት፣ አርበኞች፣ የታሪክ ጸሐፊያንና ደራሲያን ታሪክ ለመላው የኢትዮጵያ ሕዝብ ለመንገርና የቀድሞውን አንድነት ወደ ነበረበት ለመመለስ እየተሰራ ይገኛል። ለዚህ ደግሞ የጋራ ታሪክና ባህልን ለማጠናከር የሚያስችል የአንድነት መድረክ በደብረ ብርሃን ከተማ ግንቦት 11ና 12 ይካሄዳል። ታሪክን ማዛባት በህዝቦች መካከል መቃቃር እንዲፈጠር ያደርጋል። የሸዋን ሕዝብ የታሪክና የአንድነት እንዲሁም የአኗኗር የዳበረ ባህልን ትክክለኛ ታሪክ ለህዝቡ መንገር ያስፈልጋል ብለዋል የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ተፈራ ወንድማገኝ።
በተለይም ሸዋ በታሪክ፣ በባህል፣ በጀግንነቱ ወይም በአርበኛነቱ፣ በእምነት ተቋማት ገድለ ብዙ ትውፊታዊ ገጸ በረከት ያለው ሕዝብ ሆኖ እያለ ምንም እንዳልሰራና ታሪክ አልባ እንደሆነ በማድረግ ብዙ በደሎች ሲፈጸሙበትና በልማቱም ተጠቃሚ እንዳይሆን ሲደረግ ቆይቷል። ከዚህ በኋላ ግን የሐሰት ታሪክ እየተጻፈ የሕዝቦችን አንድነት የሚሸረሽር እንቅስቃሴ ሁሉ ውጤት አልባ መሆኑን መቆም ይኖርበታል። ለዚህም ትክክለኛውን ታሪክ ለሕዝባችን በመንገር የጀመርነውን ለውጥ ከዳር በማድረስ ኢትዮጵያን ወደ ቀደመው ገናናነቷ በመመለስ አብሮነታችንን እናረጋግጣለን።
በሸዋ ምድር የፈለቁ በርካታ የኢትዮጵያ ነገስታት መዳረሻዎች፣ አርበኞች፣ የታሪክ ጸሐፊያንና ደራሲያን ለኢትዮጵያ ባለውለታ ናቸው ይላሉ አቶ ተፈራ።
አካባቢው ከየትኛውም አካባቢ የተለየ ጥቅም ያላገኘ መሆኑ እየታወቀ የእነ እምዬ ምኒልክና መሰል ጀግኖች አርበኞች ኢትዮጵያ ለምትባለው ሀገር ውለታ የከፈሉትን እውነታ ለማደብዘዝ ሲባል የሸዋ ሕዝብ የታሪክ እውነታ ተክዷል። ይህን የታሪክ ክህደት ለማስተካከልና ቀደም ሲል የነበረውን የአንድነትና የጋራ የታሪክና የባህል ሀብቶችን ለዓለም ለማስተዋወቅ የሰሜን ሸዋ ዞን አስተዳደር ከሚመለከታቸው አካላት ጋር በመሆን ይህንን ታሪካዊ መድረክ አዘጋጅቷል።
ሸዋ የሁሉም ታሪክ አሻራ በመሆኑ ሀሳብ፣ ታሪክ፣ ባህልና ማንነትን ትክክለኛ መገለጫዎቻቸውን እንዲያገኙ የታሪክ አጋጣሚዎችን እንደ ትምህርት በመፍጠር ታሪክን በትክክለኛ መንገድ ለቀጣይ ትውልድ መተላለፍ እንዳለበትም በምክትል ርዕሰ መስተዳደር ደረጃ የአማራ ክልል የባህልና ቱሪዝም ቢሮ ኃላፊ አቶ ንጉሱ ጥላሁን ተናግረዋል።
ያሳለፍነውን ጊዜ የትምህርት ቤት እና የተማርንበት መድረክ አድርገን ወስደነው ይሄንን አካሄድ ቆም ብለን ማየት ስላለብን ስለ አንድነታችን፣ ስለ ፍቅራችን፣ ስለ አብሮነታችን ታሪክን በትክክለኛው ቁመናው በትክክለኛው አፈጻጸሙ ሳንሸፋፍን እውነትን ከመንገር በላቀ ሁኔታ ጎጂ ነውና ይህንን የሄድንበትን ርቀት ማረም በጣም ተገቢ ነው።
የታሪክ ምሁሩ ፕሮፌሰር ፍቅሬ ቶሎሳ ቦታ እየለዩ መጋጨት ትክክል ባለመሆኑ ምሁራን ትክክለኛውን ታሪክ በማውጣት የበኩላቸውን ድርሻ መወጣት አለባቸው ብለዋል።
ቦታ እያጠበቡ ይሄ የኔ ብቻ ነው፣ እቺ ከተማ የኔ ነች የሚለው ነገር መልካም አይደለም። እነዚህ ሁለት ህዝቦች ከዛ በላይ ርቀው የሄዱና የኖሩ ናቸው። ነገር ግን ጥቂት ቀለም ቀስመናል የሚሉ ሰዎች የስህተት ዘር እየዘሩ ህዝብን ማጋጨት መልካም አይደለምና ይህን እውነተኛውን የሸዋን ታሪክ አውቀው ህዝቡ እንዳይጣላ በፍቅር እንደኖረው ከዚህ በፊት በሰላም እንዲኖሩ ቢያደርጉ መልካም ነው የሚል ምክር እሰጣለሁ።
የኢፌዴሪ ባህልና ቱሪዝም ሚኒስቴር ተወካይ አቶ ገዛኸኝ አባተ እንዲህ አይነት ልዩ ዝግጅቶች መታሰባቸው ታሪክን አጉልቶ በማሳየት በኩል ከፍተኛ ድርሻ ይኖረዋል ነው ያሉት። የሸዋ ሕዝብ ባህሉም ታሪኩም ኢትዮጵያዊ በመሆኑ ሸዋን የቱሪዝም መዳረሻ ለማድረግ የሁሉም ህብረተሰብ ርብርብ ተጠይቋል። ልዩ ዝግጅቱ የሰሜን ሸዋ ዞን አስተዳደርና ባህልና ቱሪዝም መምሪያ እንዲሁም አጋር አካላቶች በጋራ ያዘጋጁታል።
በደብረ ብርሃን ከተማ እየተገነባ የሚገኘው የኃይሌ ሚናስ አካዳሚ አዳሪ ትምህርት ቤት በሀገሪቱ የትምህርት ጥራት ላይ የራሱን አስተዋጽኦ ለማበርከት ታስቦ እየተገነባ መሆኑ ተገለጸ። አካዳሚው በአማራ ክልል ሁለተኛ አዳሪ ትምህርት ቤት ሲሆን በቀጣይም በጎንደርና በባህር ዳር መሰል ትምህርት ቤቶችን ለመገንባት እንቅስቃሴ ተጀምሯል። ኤልያስ ፈጠነ።
በኢትዮጵያ የትምህርት ጥራት ከጊዜ ወደ ጊዜ እየቀነሰ መምጣቱን ምሁራን ይናገራሉ። ይህንን ችግር ለመቅረፍም መንግስት የስርዓተ ትምህርቱን ፍኖተ ካርታ ከማሻሻል ጀምሮ ሌሎች እርምጃዎችን እየወሰደ ይገኛል። ትምህርት ቤቶች በሚቀመጥላቸው ስታንዳርድ መሰረት አለመሰራታቸውና መሰል ችግሮች ለትምህርት ጥራት መውረድ አስተዋጽኦ ያላቸው ሲሆን በግንባታ ላይ የሚገኘው የኃይሌ ሚናስ አካዳሚን ጨምሮ ሌሎች አዳሪ ትምህርት ቤቶች ለጥራቱ አስተዋጽኦ ያበረክታሉ ተብሏል። ይህ ኃይሌ ሚናስ ተብሎ የሚጠራው አካዳሚ እየተገነባ የሚገኘው በደብረ ብርሃን ከተማ ሲሆን ይህ ግንባታ ተጠናቆ አገልግሎት መስጠት ሲጀምር በኢትዮጵያ ደረጃ ያሉ ከፍተኛ ቁጥር ያላቸውን ተማሪዎች በተለይም በትምህርት ገበታቸው ላይ ጥሩ ውጤት የሚያስመዘግቡ ተማሪዎችን ሰብስቦ በዚህ አካዳሚ አገልግሎት የሚሰጥ ይሆናል ተብሎ ይጠበቃል። ይህ አካዳሚ እንደምትመለከቱት ከጀርባ ያሉ በርካታ የሚያካትታቸው ግንባታዎች አሉ። የቤት ውስጥና ከቤት ውጭ ያሉ የመጫወቻ ስፍራዎችን ጨምሮ የጤና ተቋማትን፣ የተማሪዎችን ማደሪያ እንዲሁም ደግሞ የመመገቢያ ክፍሎችን ጨምሮ በርካታ ግንባታዎችን አጠቃሎ ይገነባል ተብሎ እየተሰራ ነው የሚገኘው። የአዳሪ ትምህርት ቤቱን ግንባታ መጀመር በማስመልከት የተገኙት በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ንጉሱ ጥላሁን ትምህርት ቤቱ በትምህርት ጥራት ላይ የሚኖረው አዎንታዊ ሚና ቀላል አይሆንም ብለዋል።
በክልላችን የተሻለ የትምህርት ችሎታ ያላቸውን ልጆች ከሁሉም አካባቢዎች የሁሉንም ህብረተሰብ ልጆች መልምሎ ወደ እዚህ ትምህርት ቤት በማስገባት የወደፊቱን አገራችንን ሊረከቡ የሚችሉ፣ ህብረተሰቡን ሊመሩ የሚችሉ፣ በሁሉ ዘርፍ የተሻለ አስተዋጽኦ ሊያበረክቱ የሚችሉ ህጻናት፣ ወጣቶች የሚፈሩበት ትምህርት ቤት ነው እና በአይነቱም ለየት ያለ በመሆኑ ፋይዳው ከፍተኛ ነው የሚሆነው።
በውጭ የሚገኙ የክልሉ ተወላጆች በመሰል ስራዎች ለመሰማራትና ድጋፍ ለማድረግ እየተንቀሳቀሱ መሆናቸውን ያወሱት አቶ ንጉሱም የክልሉ መንግስት ድጋፍ ከፍተኛ መሆኑንም አንስተዋል።
እንግዲህ አሁን የምንገኝበት ወቅት የለውጥ ወቅት በመሆኑ በሀገራችንም በክልላችንም የመጣው ለውጥ በሀገር ውስጥም ከሀገር ውጭም በክልላችንም ያለው ህብረተሰብ ከፍተኛ መነሳሳትና መነቃቃት ፈጥሯል። በውጭ የሚኖሩ ወገኖቻችንም በተለያየ መልኩ የክልሉ መንግስት መደገፍ አለብን የሚል ከፍተኛ ተነሳሽነት እያሳዩ ነው።
የኃይሌ ሚናስ አካዳሚ ምክትል ዳይሬክተር አቶ ተስፋዬ ክፍሌ በበኩላቸው ግንባታው በታለመለት የጊዜ ገደብ እየሄደ መሆኑን ገልጸው ትምህርት ቤቱ ለክልሉም ይሁን ለሀገሪቱ የሚኖረው ሚና ታላቅ ነው ብለዋል።
ሁላችንም እናውቃለን የኢትዮጵያ የትምህርት ጥራት ምን ደረጃ ላይ እንዳለ ሁላችንም የምናውቀው ይመስለኛል። ይሄ ፕሮጀክት የተቋቋመውም የኢትዮጵያ የትምህርት ጥራት ላይ አስተዋጽኦ ለማበርከት ነው። ስለዚህ ከኢትዮጵያ ለሚመረጡ እጅግ በጣም በትምህርታቸው ትልቅ አቅም ያላቸው፣ የላቀ እውቀት ያላቸውን የ high school ተማሪዎች ከ9ኛ እስከ 12ኛ ክፍል መርጠን እናስተምራለን። አዳሪ ትምህርት ቤት ነው እንዳልኳችሁ። ግን ይሄ ብቻ አይደለም አላማው። ይሄ ትምህርት ቤት ለሌሎችም የኢትዮጵያ ትምህርት ቤቶች ትምህርት ጥራት ላይ ሞዴል የሚሆን ትምህርት ቤት ነው እየተገነባ ያለው።
በ80 ሺህ ካሬ ሜትር ቦታ ላይ ያረፈው የኃይሌ ሚናስ አካዳሚ ተብሎ የሚጠራው አዳሪ ትምህርት ቤት በአማራ ክልል ሁለተኛው ሲሆን ከአሁን በፊት ደሴ ላይ ተገንብቶ አገልግሎት ለመስጠት በጅማሮ ላይ ይገኛል። ይህ ትምህርት ቤት ተገንብቶ ወደ አገልግሎት ስራ ሙሉ በሙሉ ሲገባ ከ100 በላይ የሚሆኑ ተማሪዎችን በ2013 ዓ.ም ተቀብሎ ስራ ይጀምራል ተብሎ ይጠበቃል። በጀቱም ከ Ethiopian Education Initiative ከተሰኘ ግብረሰናይ ድርጅት በ280 ሚሊዮን ብር በተገኘ ድጋፍ ግንባታው እየተከናወነ ይገኛል። በሁለት ምዕራፍ ተከፍሎ ግንባታው እየተከናወነ የሚገኘው አካዳሚው ከአንድ ዓመት በኋላ የመጀመሪያው ምዕራፍ ግንባታ ተጠናቆ በ100 ተማሪዎች ስራውን የሚጀምር ሲሆን እስከ 400 ተማሪዎችን የመቀበል አቅም ያለው ዓለም አቀፍ ደረጃውን የጠበቀ ትምህርት ቤት ይሆናል ተብሎ ይጠበቃል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ኤልያስ ፈጠነ ነኝ፣ ደብረ ብርሃን።
በደቡብ ወሎ ዞን የአንደኛ ደረጃ፣ ሁለተኛ ደረጃና መሰናዶ ተማሪዎች በመጽሐፍ እጥረት ምክንያት እየተቸገሩ መሆናቸውን ገለጹ። የዞኑ ትምህርት መምሪያ የወረዳዎቹን የመጽሐፍ ስርጭት ለማስተካከል እየሰራው ነው ብለዋል። እያያው ተስፋሁን ተጨማሪ አለው።
በደቡብ ወሎ ዞን ቦረና ወረዳ የቀይ አፈር ሁለተኛ ደረጃ ትምህርት ቤትን ለመክፈት ታስቦ ግንባታው በተቀመጠለት ጊዜ ባለመጠናቀቁ አንደኛ ደረጃ ትምህርት ቤት ላይ በሚገኝ ትርፍ የመማሪያ ክፍል የሁለተኛ ደረጃ ተማሪዎች ትምህርታቸውን እንዲጀምሩ ተደርጓል። ይህ መደረጉ መካነ ሰላም ሂደው በመማር ከሚያጋጥማቸው ወጪ ታድጓቸዋል። ግንባታውም በቅርቡ ተጠናቆ በአዲሱ ትምህርት ቤት ይቀጥላሉ ተብሎ ይጠበቃል።
መካነ ሰላም የሚባል ትራንስፖርት አለ፣ ውሃ ችግር አለ። እዛ ከተማም ላይ ያው አቅማችን አይችልም። የቤት ኪራይም ያው ቢያንስ በአማካይ 200 300 ብር እንከፍላለን።
ያንን ወጪ በከፍተኛ ደረጃ ቀይሮልናል።
በፊት ያው የስንቅ ተማሪ ሆነን ብዙ ስንሰቃይ ነበር። አሁን በአካባቢያችን የእናቴን እንጀራ እየበላሁኝ ለመማር እድሉ ስለገጠመኝ በደስታ ወደ ትምህርት ቤት መጥቻለሁ።
ማገዶ ከዚህ ጭነህ ነው፣ ስንቅ ከዚህ ጭነህ ነው፣ የቤት ኪራይ አለብህ፣ የውሃ አለብህ፣ የመብራት አለብህ። ይሄ ሁሉ ወጪ ነበረ።
የሁለተኛ ደረጃ ትምህርት በአካባቢው መጀመሩ መልካም እድል ቢሆንም የቤተ ሙከራ፣ የመጽሐፍትና የመሳሰሉ የትምህርት ግብዓቶች በበቂ ሁኔታ አለመሟላታቸው በትምህርት አሰጣጡ ላይ ችግር ፈጥሯል።
ICT የሚባል ትምህርት አለ። ኮምፒውተር ያስፈልገዋል። Experiment ሙከራ ለማድረግ መብራት የለም እዚህ። ያ ነው ጉዳታችን።
መጽሐፍት ለተማሪዎቹ በቀላሉ ተጓጉዞ ስለማይገኝ ቤተ መጽሐፍት፣ ላቦራቶሪ ወዘተ እጥረት ስላለ ይሄንን መማር ማስተማሩ ላይ ተጽዕኖ አለበት።
ትምህርታችን በአግባቡ ለመከታተል የመማሪያ መጽሐፍ መሟላት አለባቸው። ከዚህ ግን ይህ አልሆነም ሲሉ ችግሩን የሚጋሩት ደግሞ በአማራ ሳይንት ወረዳ አጅባር ከተማ የሚገኙ የአንደኛ ደረጃና የመሰናዶ ተማሪዎች ናቸው።
መጽሐፍ እጥረት አለ በትምህርት ቤታችን። በተለይ የ social class ኦች ሶስት class ነው ያለው 12ኛ ክፍል እና history መጽሐፍ ላይና ጂኦግራፊ መጽሐፍ ላይ እጥረት አለ።
አማርኛ መጽሐፍ እኔ አልደረሰኝም አሁን። ምክንያቱም አሁን አማርኛ መጽሐፍ ስላልደረሰኝ የቤት ስራ ምናምን አልሰራም ማለት ነው።
የአማራ ሳይንት ወረዳ ትምህርት ጽሕፈት ቤት ምክትል ኃላፊ አቶ ጌታቸው ወርቅነህ እንዳሉት ችግሩን በዘላቂነት መፍታት ባይቻልም ጊዜያዊ መፍትሄ ሊያመጣ የሚችል ስራ እየተሰራ እንደሆነ ይናገራሉ።
በትምህርት ቤት ትምህርት ቤት እያዋስ ንጥጥሩን የምጥጥኑን የማስተካከል ስራ እየሰራንበት ያለበት ሁኔታ ነው ያለው። ወደ ሁለተኛ ደረጃ ላይ አካባቢ ላይ ስንደርስ ኮፒ እያደረጉም እየሰጡበት ሁኔታ ነው ያለው።
ችግሩን በመገንዘብ በየወረዳው የተሰራጩ መጽሐፍትን ከተማሪዎች ቁጥር ጋር ለማመጣጠን ስርጭቱ ላይ እየተሰራ መሆኑን የደቡብ ወሎ ዞን ትምህርት መምሪያ ምክትል ኃላፊ አቶ ደረጃ አማረ ተናግረዋል።
ሁሉም ትምህርት ቤቶች የንብረት ቆጠራቸውን እንዲያደርጉ፣ የተሰራጩ መጽሐፍት በትክክል ተመልሰው store እየገቡ መሆናቸውን check እንዲያደርጉ፣ በዚህ መሰረት ትርፍ ካላቸው ትምህርት ቤቶች እጥረት ወዳለበት ትምህርት ቤቶች shift እያደረጉ የመጽሐፍት ስርጭት ችግሩን መፍታት ያለባቸው መሆኑን በተደጋጋሚ ግምገማዎቻችንም ላይ ለማውረድ ሞክረናል። ይህንን በሚከታተለው የስራ ሂደት የስርዓተ ትምህርት የስራ ሂደት የሚባል አለ፣ የራሱ ፈጻሚ ያለው። በዚያው ደረጃ እነሱም ደብዳቤ ሁሉ አውርደው ክትትል እያደረጉ አሁን መረጃ እየሰበሰቡ ናቸው። By the way እነሱም የትኛው አካባቢ ላይ ትርፍ አለ፣ የትኛው አካባቢ ላይ በእጥረት አለ የሚለውን የማጥራት ስራ መስራት ያለባቸው መሆኑን እነሱም አውርደው ስራውን ለመስራት እየሞከርን ነው።
መምሪያው ከሚያከናውነው ስራ በተጨማሪ በትውስትና በተለያየ መልኩ መጽሐፍትን የወሰዱ ተማሪዎች ከተገለገሉ በኋላ በመመለስ ችግሩን ለመፍታት የሚደረገውን ጥረት እንዲያግዙ ምክትል ኃላፊው ጥሪ አቅርበዋል።
ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን ከልብ እናመሰግናለን። ተሾማ አበበ ነኝ። መልካም ምሽት።